ፍትሐዊና ጥራት ያለው ትምህርት ለሁሉም በሚል መሪ ሀሳብ የተካሄደው 33ኛው የትምህርት ጉባኤ የ2016 የትምህርት ዘመን አፈጻጸምና 2017 ላይ እቅዱን አድርጓል። የትምህርት ጥራት ችግር ለመቅረፍ ከቅርብ ጊዜ ወዲህ ከስርዓተ ትምህርት ቀረጻ ጀምሮ የትምህርት ጥራትን ያስጠብቃሉ የተባሉ አያሌ ስራዎች ወደ ተግባር ገብተዋል። ይህንኑ እንቅስቃሴ በተግባር ለመደገፍ መንግስት የከፍተኛ ትምህርት ተቋማት ተደራሽነትን ከማስፋት በተጓዳኝ ለትምህርት ጥራትና ፍትሐዊነት በትኩረት እየሰራ ይገኛል።
ይሄ ትምህርት ጥራት ለማሻሻል የተጀመሩ ስራዎች አሉ። ባለፉ አመታትም በጅምር ያሉ ቀደም ሲል የተጀመሩ ሪፎርሞችን፣ ያ ማለትም ዩኒቨርሲቲዎች ሁሉን ነገር መስራት ቀንሰው በብዛት በመስክም በተልእኮም ትኩረት እንዲያደርጉ ወይም differentiation የምንለው አጠናክረን መቀጠል፣ ከዚህም ባለፈ ደግሞ ዩኒቨርሲቲዎች ችግሮቻቸውን በራሳቸው መፍታት እንዲችሉ የራስ ገዝነትን ስልጣን አሁን ለአዲስ አበባ ዩኒቨርሲቲ የሰጠነውን ወደ ሌሎቹም የማስፋፋት ስራ፣ የዝግጅት ስራ በስፋት እንሰራለን ማለት ነው።
ዩኒቨርሲቲዎች በተናጠል ሲሰሩ ስለቆዩ አሁን በጋራ ሆነው የሚመክሩበት እና የደረሱበትን ደረጃ የሚገመግሙበት መድረክ ነው።
ሀገርን ለመገንባት በእውቀት የታነጸ ትውልድ አስፈላጊ በመሆኑ ለትምህርት የቅድሚያ ቅድሚያ ተሰጥቶ እየተሰራ ይገኛል። ከትምህርት ጥራት ጋር ተያይዞ የሚነሳው የመምህራን ብቃትን ለማሳደግ ሰፊ እንቅስቃሴዎች የተጀመሩ ሲሆን፣ በተለይ ከፍተኛ ትምህርት ተቋማትን አቅም በማሻሻል ዜጎች የተሻለ ትምህርት እንዲያገኙ በመንግስት ትኩረት ተሰጥቶበታል።
ትምህርት ጥራት ዋነኛው ቁልፍ ግብአት ሰው ነው። መምህራን ናቸው። መምህራንን በተከታታይ አቅማቸውን ለመገንባት አጫጭር ስልጠናም ረጃጅም የትምህርት እድልም ሰጥተን ያስተማርን አቅማቸውን እያሳደግን እንገኛለን።
የመምህራን ብቃት ያው ሁለት ችግር ነው የሚኖረው። አንዱ መጀመሪያውኑ የብቃት ችግር ሊኖር ይችላል። እንደገና ብቃትም ቢኖር ከውስጥ ያለውን እምቅ አቅም አለማውጣት ሊኖር ይችላል። በተለያየ ምክንያት የአለመበረታታት፣ ተነሳሽነት ማነስ ሊመጣ ይችላል። አሁን በእኛ በኩል ያው በሀገር ውስጥም በውጭ ሀገርም የስልጠና እድሎችን አስፍተን እንቀጥላለን።
በከፍተኛ ትምህርት ተቋማት የሚከናወኑ የጥናትና ምርምር ስራዎች ከመደርደሪያ መውረድ ያልቻሉና ለዜጎች ችግሮች መፍትሄ መሆን ያቃታቸው መሆኑ የተገለጸ ሲሆን፣ በዚህ ረገድ ተቋማቱ የዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴን ለማሻሻል በከፍተኛ የኃላፊነት ስሜት ሊሰሩ እንደሚገባ ተገልጿል። በተጨማሪም ምቹ የመማር ማስተማር ምህዳርን መፍጠር የሚያስችል ተቋማዊ ስርዓትና ሁኔታን ለመፍጠር እየተሰራ መሆኑ ተጠቁሟል።
አሁን ባለው ሁኔታ ግን የተበጣጠሰ፣ ውጤት የሌለው፣ አንዳንድ ተአማኒነት ሁሉ የሚያጠራጥር ምርምሮች ነው የሚሰሩ። እነዛ አሁን በተቻለ መጠን ምርምሮችን በአጀንዳ ገንዘብ የሚሰጠው እንደዛ ለተደራጁ የምርምር ስራዎች ብቻ ይሆናል ማለት ነው። እነዚህ በሚሆንበት ጊዜ ይሄ መሰረታዊ ለውጥ ተብሎ በከፍተኛ ትምህርት ከሚታሰቡ ጉዳይ ነው ማለት ነው።
ከፍተኛ የትምህርት ተቋማት ለዜጎች ማህበራዊና ኢኮኖሚያዊ ለውጥ በከፍተኛ የኃላፊነት ስሜት ሊሰሩ እንደሚገባም ተመላክቷል።